ሰላም እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ከዚህ በፊት እንደሚታወቀው ስራዬ ኪድዬ ልጅና ወለተ ጊዮርጊስ ይሄ ልጅ ለብዙ ሰዎች መድረስ የሚችል ነው በማለት መኪና እንዲገዛ አስጀምረውልኛል። እንዲሁም በውስጥ እየጻፋችሁልኝ እየደወላችሁ የመኪና ጉዳይ ምን ላይ ደረሰ እያላችሁ ነው። አመሰግናለሁኝ። እስካሁን ምንም አዲስ ነገር የለም። ሰዎች የቻሉትን አግዘውኛል። ነገር ግን የተዋጣው ብር ለባጃጅ መግዣም አይሆን እንኳን ለመኪና። ያገዛችሁኝ እግዚአብሔር ያክብርልኝ። አሁንም ብታግዙኝ የተሻለ ስራ እንሰራለን። ጸበል የሚሄዱትን ወደ ጸበል፣ ሕክምና የሚያስፈልጋቸውን ወደ ሕክምና ቦታ እንዲደርሱ፣ እንዲሁም ብዙ ርቀት ቦታ እየተጓዝን ሰው የሌላቸውን ማገዝ እንችላለን። እንደሚታወቀው እንግዲህ እውነት ለመናገር እግዚአብሔር ምስክሬ ነው፣ እኔ አስቤው አልነበረም። ነገር ግን ሱራና ወለተ ለእኔ በማሰብ ይህን ነገር ሀሳቡን ስላቀረቡት በጣም እጅግ አድርጌ አመሰግናለሁኝ። እንደምታውቁት በጣም ርቀት ነው ገጠር ቦታ የምጓዘው፣ በእግሬ ነው። እንደዛም አደርገው ከሰፈሬ ወይም ከአካባቢ የሚረዳ ሰው ጠፍቶ ምናምን አይደለም። እናንተም ቤተሰቦች የምትልኩት የሚረዳ ቤተሰብ የሌላችሁ ሆኖ አይደለም። ካለን ላይ ብናካፍል እስከኛ ዝቅ ብሎ ለሚኖሩ አካል ለሌላቸው ጧሪ ለሌላቸው እናቶች ብናካፍል ያለንን ብላችሁ ስለምትልኩ ትክክለኛ ቦታ ላይ መድረስ አለበት ብዬ ስለማምን ነው። ያን እርዳታ ለነዛ ጤና ለሌላቸው ሰዎች፣ ጧሪ ለሌላቸው እናቶች ብናስቀድም ብዬ ስለማስብ ነው። እግዚአብሔር ይፈቅድ። ምን አይነት መኪና ነው መግዛት የምትፈልገው ለምትሉኝ ሰዎች ቢሆን ብዬ የምመኘው ገጠር ውስጥ መግባት የሚችል፣ ፒስታ መንገድ መሄድ የሚችል፣ ሰው ላይ used የሆነ ቢገኝ እግዚአብሔር ከፈቀደ እሱን ነው የማስበው። የምትችሉ አግዙኝ፣ የማትችሉ ደግሞ ለብዙ ወዳጆች እንዲደርስ like፣ share አድርጉልኝ።
ወገናችን የላከው ነው። ትችልበታለህ። እስቲ መርቅ።
ሰላም።
ማን ልበልህ?
አያውቁንም። ደህና ነዎት? አያውቁንም።
ማርያምን።
የምሬን ነው።
ምን ችግር መጣ?
አይ ከሌላ ቦታ እንዲሁ ተልከን እርስዎን ደካሞችን ልንጠይቅ መጥተን ነው።
እኔ ቅጣቱ ጠፍቶኛል። ማን ልበል?
ጎመን አለ። ስለዚህ ምን ችግር አለ?
ሞልቶ ኧረ
እንደምን አሉ? አሞት ነው? ምንዎት ነው የሚያመው?
አይናገርም፣ አያውቀውም፣ አያውቀውም። በጣም አሞት።
የኔ እናት ማን ይንከባከባው? እርስዎ ነዎት?